ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናቸው? ሰላም ናቸው ወይ? እንዴት ቆያችሁ? እግዚአብሔር ይመስገን። አንድ information ላሳውቃችሁ ብዬ ነው። ያው አብዛኛው ሰው እርግጥ ይሰማል። ምክንያቱም አብዛኛዎቻችሁ ሁሉም ሚዲያ ተጠቃሚ ስለሆነ በአሁኑ ሰዓት ያው ብዙም ሰው ይሰማል ማለት ነው። ግን ምናልባት ድንገት ያልሰማችሁ ወይ ደግሞ ያላያችሁ ካላችሁ information ለመስጠት ያህል ነው። በኢትዮጵያ መንግስትና በዱባይ መንግስት መካከል አንድ የተፈረመ ስምምነት አለ። እሱ ምንድን ነው? ብር፣ የኢትዮጵያ ብር እዚህ ድርሃም የኢትዮጵያ እዚህ ኢማራቶች የኢትዮጵያ ብርም እንዲቀበሉ፣ ማለት ለነጋዴዎች አሁን ብዙ ጊዜ ያው ወይ በዶላሩ ወይ በድርሃሙ ነው አይደለም እዚህ እቃ የሚገዙት። ግን የኢትዮጵያ ነጋዴዎች እዚህ እቃ ሊጭኑ ሲመጡ ጊዜ የኢትዮጵያ ብር ይዘው መጥተው በዛ መገበያየት እንዲችሉ ስምምነት ተፈራርመዋል። ስለዚህ ይሄ ስምምነት ደግሞ ምናልባት ያው እንደዚህ የጥቁር ገበያ የሚባለው እንደዚህ የሐዋላ ስራ ይገድበዋል ማለት ነው። እና ምናልባት አሁን ይሄን information ልሰጣችሁ የገባሁት ድንገት አንዳንድ እህቶች ብር የምታጠራቅሙ አላችሁ ወይ ደግሞ ዕቁብም ያላችሁ አላችሁ እና ድንገት አሁን የተባለው ስምምነት ተፈጻሚ ከሆነና ስራ ላይ ከዋለ አንደኛ ብር በጣም ይቀንሳል። አሁን ባንክ የሚመነዘረው 14 ብር ከ30 ሳንቲም ነው። በባንክ ሂሳብ ነው የሚሆነው ድርሃም ማለት ነው። ምናልባት ይሄ የሚሉት ነገር የተስማሙት ስምምነት ስራ ላይ ውሎ ተግባራዊ የሚሆን ከሆነ ብር ድርሃም እንደዚህ ስለሚወርድ፣ ልክ በባንክ ዋጋ ስለሚሆን፣ ምናልባት ብር ያስቀመጣችሁ እህቶቼ ከወዲሁ ብታስቡበት ጥሩ ነው። ማለትም ወይ ብታስተላልፉ ጥሩ ነው። ግን ያው የእድል ነገር ነው። ምናልባት ላይሆንም ይችላል። ግን already ስምምነት ስላደረጉና ስለተፈራረሙ ተፈጻሚ ይሆናል የሚል ግምት ስላለ እንደዚህ ብር የምታስቀምጡ እህቶች፣ ይጨምራል፣ ዋጋ ይጨምራል፣ ይጨምራል ያላችሁ የምታስቀምጡ እህቶቼ ከወዲሁ ብታስቡበት ምናልባት ወደ ኪሳራ ውስጥ እንዳትገቡ። ምክንያቱም በባንክ rate ከሆነ ያው ትክክለኛ ስምምነቱ ተፈጻሚ ከሆነ በእርግጠኝነት በባንክ ዋጋ ነው የሚሆነው። 14 ብር ከ10ም ሆነ 13 ብር ከ90ም ሆነ በእንደዛ አይነት ዋጋ ሊሆን ስለሚችል ግንዛቤ እንዲኖራችሁ ብዬ ነው። አመሰግናለሁ።